من نبض الخير نمت وبدت أزهار كن
የኢድ አልአድሃ አረፋ በዓል ነቢዩ ኢብራሂም ልጁ እስማኤልን ለመስዋዕትነት ያቀረበበት፣ ፈጣሪም የነቢዩን እምነት አይቶ በልጁ ምትክ ለመስዋዕት የሚሆን ሙክት የሰጠበት ቀን መሆኑን የእስልምና ሃይማኖት አስተምሮ ያስረዳል። የመስዋዕት በዓል ወይም ትልቁ ኢድ እየተባለ የሚጠራው ይህ በዓል ካለው ሃይማኖታዊ አስተምሮ አንጻር በመላው ዓለም በሚገኙ የእስልምና እምነት ተከታዮች ዘንድ በድምቀት ይከበራል።
آمال فينا قد لاحت، أحلام فاحت نسرينا.
የኢድ አል አድሃ በዓል በድምቀት ከሚከበርባቸው የዓለማችን ክፍሎች ውስጥ ኢራን ተጠቃሽ ናት። እዚህ የሚገኙ የእምነቱ ተከታዮችም በየአካባቢያቸው በሚገኙ መስጊዶችና ሰፋፊ ክፍት ቦታዎች በመገኘት የኢድ ሶላትን በመስገድና እንዲሁም በሌሎችም ሃይማኖታዊ ስርዓቶች በዓሉን ያከብሩታል። አረፋ የመስዋዕት እንደመሆኑ መጠን በኢራን የሚገኙ የእምነቱ ተከታዮች ይህን ለማስታወስም ግመሎችን፣ በጎችንና ሌሎች ለእርድ የተዘጋጁ እንስሳትን በማረድ ስጋውን ለድሆች፣ ለቤተሰብና ለጓደኞቻቸው በስጦታ መልክ ያከፋፍላሉ። ይህም በፈጣሪ ለተሰጧቸው ጸጋዎች ምስጋናን ለማሳየት እንደ መስዋዕትነት የሚደረግም ነው። በዕለቱም ኢራናውያን ከስጋ ምግቦች ጎን ለጎን ባጋሊ፣ ሩዝ፣ ባቄላ የመሳሰሉ የምግብ አይነቶችንም ይመገባሉ።
يحفظن الآية وتتلوها منهن فتاة تحيينا.
የኢድ አል አድሃ በዓል በስፋት ከሚከበርባቸው አገራት መካከል ዩናይትድ አረብ ኤሜሬትስ ተጠቃሽ ናት። በዚህ የአረፋ በዓል አከባበር የኢድ ሰላትን በመስገድ የሚጀመር ሲሆን በመተቃቀፍና ኢድ ሙባረክ በመባባል በህብረትም ይከበራል። በዕለቱ ትልቅ ቦታ ተሰጥቷቸው በዓሉን የሚያደምቁት ህጻናት ሲሆኑ በዚህም አዳዲስ ልብሶችን በማድረግ በአጎራባች አካባቢ ለሚገኙ ነዋሪዎች የኢድ ብስኩቶችን ያከፋፍላሉ። በኤሚሬት በዚህ ወቅት በገበያ ማዕከላት ታላቅ ቅናሾች የሚደረጉ ሲሆን በዕለቱም የሚኖረው የበዓል አከባበር ከቤት ይልቅ በትላልቅ መዝናኛ ቦታዎች ላይም ሲከበር ይስተዋላል። የተባበሩት አረብ ኤሚሬት ሰዎች ኢድ አልአድሃን የሚያሳልፉት በየትኛውም መንገድ ቢሆን የበጎ አድራጎት ተግባር ግን ግንባር ቀደም ስራቸው መሆኑም ይነገራል።
الله أكبر ولله الحمد.
ሌላኛው ይህ በዓል ከሚከበርባቸው ቦታዎች እንዳንዷ ናት። በህንድ የአረፋ በዓል በክር ኢድ ተብሎ ይጠራል። ምክንያቱም በኡርዱ ውስጥ ፍየል ወይም በክር የመስዋዕት ባህል ነው። ህንድ ይህን በዓል በባህላዊ ሂደትና በደመቀ ሁኔታ ከሚከበርባቸው የዓለማችን ክፍሎች ውስጥም ትመደባለች። የእምነቱ ተከታዮችም ይህን በዓል ለማክበር በሚደረገው የጸሎት ፕሮግራም ላይ ተገኝተው ምስጋናቸውን ለፈጣሪያቸው ያቀርባሉ። በግ ወይም ፍየል በህንድ መስዋዕት የሚሆን ሲሆን ስጋውንም ለቤተሰብ፣ ለጎረቤትና ለድሆች እንዲከፋፈል ይደረጋል። በህንድ በዚህ በዓል ወቅት ሁሉም ሙስሊሞች በስጋ ላይ የተመሰረተ ምግብ እንዲመገቡ የሚያደርግ ግዴታም እንዳለባቸው ይሰማቸዋል።
الله أكبر ولله الحمد.
ይሄ የመስዋዕት በዓል በቱርክ ውስጥ ካሉ ጥንታዊ የእስልምና በዓላት አንዱ ነው። በዚህም ዕለት ወንዶች ልዩ ጸሎት ለማካሄድ ወደ መስጊድ ይጓዛሉ። በዚህም የመስዋዕቱ ስነ ስርዓት ይጀምራል። በቱርክ አንዳንድ ቦታዎች ላይ ለመስዋዕት የሚቀርቡትን እንስሳቶችም የሂና ቀለም በመቀባት ያስውቧቸዋል። የእምነቱ ተከታዮችም ለዘመዶቻቸውና ለጎረቤቶቻቸው ከእንስሳ ስጋ 2/3 ያህሉን የሚያጋሩ ሲሆኑ በተለምዶ ለድሆች 1/3ኛው ይሰጣል። በዚህ ዕለትም ለእምነቱ ተከታዮች ቅድሚያ የሚሰጠው የበጎ ተግባር እንቅስቃሴ ነው።
الله أكبر.
የአረፋ በዓል በምዕራብ ሳውዲ አረቢያ ውስጥ በእስልምና እጅግ ቅድስት ወደ ሆነችው መካ ዓመታዊ የአጅ ጉዞ በማድረግ በደመቀ መልኩ ይከበራል። ይህን የአጅ ጉዞ ሁሉም ማድረግን ቢመኝም ነገር ግን አቅማቸው የፈቀደ በሚሊዮን የሚቆጠሩ ምዕመናን ወደዚህ ስፍራ በመምጣት የተለያዩ መንፈሳዊ ተግባራትን በማከናወን ያከብራሉ። ለሳምንት በሚቆየው በዚህ የአጅ ጉዞም ከመስጊድ አል አርአም በተጨማሪ በአቅራቢያው የሚገኙትን የሚና፣ ሙዝደሊፋና የአረፋት ተራራን በመጎብኘትም ኢድ አል አድሃን በድምቀት ያከብራሉ። በሁሉም ሀገራት በሚኖር አከባበር ቅድሚያ የሚሰጠው የተቸገሩትን ማሰብ ነው። ይህ ደግሞ ሁሉንም አንድ የሚያደርግ የአከባበር ስርዓትም ነው።
فينا قد لاحت أحلام فاحت نسرين.